በኋላ መጥተህ የተገጠምክ ነህ። እነሱ ግን በግንዱ የነበሩ ናቸው። ሮሜ 11 ጻፈ፣ በግንዱ ለነበሩት ያራራላቸው ይላል። አንተ ከየት እንደመጣ በኋላ እናየዋለን። እናም በግንዱ ለነበሩት ምን አለ? እኔ ግንድ እኮ ነኝ፣ እናንተ ቅርንጫፎች ናችሁ። እንግዲያውስ አላቸው፣ ቅርንጫፍ በግንዱ ላይ መኖር የማይፈልግ ከሆነ በራሱ ፍሬ ሊያፈራ እንደማይቻለው እወቁ። ልብ በሉ። አትፈልጉኝም? አዎ። አትፈልጉኝም? አዎ። ፍሬ አፍሩ አይደለም ትምህርቱ። ቅርንጫፎቹ ግንዱን አንፈልግም ሲሉት ምን አለ? እንኪያስ ቅርንጫፍ በግንዱ ላይ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተም በእኔ ላይ የማትሆኑ ከሆነ ፍሬ ልታፈሩ አትችሉም። አሁን ትምህርቱ ፍሬ አፍሩ ነው ወይስ በእኔ ላይ ሁኑ ነው? በእኔ ላይ ብትሰነብቱ ይሻላችኋል። ያለበለዚያ ቅርንጫፍ በግንዱ ላይ ባይኖር በራሱ ፍሬ ሊያፈራው እንዳይቻለው እንዲሁ እናንተም በእኔ ባትሆኑ ፍሬ ልታፈሩ አትችሉም። በእኔ ላይ ግን ብትሆኑ ብዙ ፍሬ ታፈራላችሁ። ጭቅጭቁ ፍሬ አፍሩ ሳይሆን በእኔ ላይ ካልሆናችሁ በራሳችሁ ፍሬ ልታፈሩ አትችሉም። በአጭሩ እንደው ምን ማለት ነው ይሄ? ሰው በክርስቶስ ካልሆነ ምን ሊያፈራ አይችልም? ፍሬ ሊያፈራ አይችልም። አለቀ። አይሁዶች ምን አሉት? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉም። ምን አላቸው እሱ? እንግዲያውስ በእኔ ላይ የማትሆኑ ከሆነ ቅርንጫፍ በራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተም ልታፈሩ አትችሉም። ከዛ ደግሞ የማታፈሩ ከሆነ ደግሞ የታወቀ ነው፣ ተቆርጠህ ትጣላለህ፣ ወደ እሳት ትጣላለህ። ጥያቄ፣ ለምን ፍሬ ያላፈሩት? ይኸውልህ በደንብ step ኡን ይኸው። ተቆርጠው ወደቁ። ለምን? ፍሬ ማፍራት ስላልቻሉ። ለምን ፍሬ አላፈሩ? በእርሱን ግንዱን ምን አንፈልግም ስላሉ። ስለዚህ ችግሩ የሚመነጨው ፍሬ ማፍራት አለማፍራት ጋር ሳይሆን ፍሬ እንዳያፈሩ ያደረጋቸው ነገር ምንድን ነው? ግንዱን አንፈልግህም አሉት። ምን አላቸው እሱ? ቅርንጫፍ እንግዲያውስ በግንዱ ላይ ማይኖር ከሆነ በራሱ ፍሬ ሊያፈራው እንዳይቻለው እናንተም እንዲሁ በእኔ ላይ ባትሆኑ ፍሬ ልታፈሩ አትችሉም። ስለዚህ ኢየሱስ አሁን እባካችሁ ፍሬ አፍሩ እያለ ነው፣ በእኔ ሁኑ ነው። ጭቅጭቁ እንደሱ ነው። ክርክሩ ያ ነው። እባካችሁ ፍሬ አፍሩ፣ እማናፈራ ከሆነን እንቆረጣለን እንደሚል ሰባኪ አይደለም። ጳውሎስ ተፈጥሮ እንኳን አያስተምራችሁ ምን እንዳለ አንደኛ ቆሮንቶስ 11 ላይ ተፈጥሮ እንኳን ያስተምረናል። ማንም ክርስቲያን በግንዱ ላይ ከሆነ፣ አብሮ ከኛ ጋር መጽሐፍ ቅዱስ የሚያጠና ከሆነ 60 100 ፍሬ፣ ምንም የማያጠናው ደግሞ ተጽፎለታል። ቢያንስ እንዴ ፍሬው እኮ ይለያል። 30፣ 60 እና 100 ተብሎ ተጽፏል አይደል? 30፣ 60፣ 100 ፍሬ ተብሎ ተጽፏል። አየው፣ በጣም serious የሆነው ባለመቶ ይሆናል፣ መሀለኛው 60 ይሆናል። እንደው ምንም ቢጠፋ ቢጠፋ ወርና ወቅቱን ክረምትና በጋውን ጠብቆ ባለ 30ም አለ። ይሄ አባል ነው፣ አባል ነው። የት እንደሆነ እንዳለ አይታወቅም። በወር አስራት ነው፣ ብር ይወረውራል። ሰላም ነው ሲሉ እግዚአብሔር ይመስገን ጌታ ይመስገን ይላል። ጥሩ ነው። ቺቺም አለች ባለ 30 አለ። ለምንድን ነው ሲባል ግንድ ላይ የተጣበቀ ይብዛም ይነስም ተምችም ይምታው ኩብኩባም ይምታው ማፍራቱ አይቀርም። ሚስጥሩ የቅርንጫፉ ጉዳይ ሳይሆን የምኑ ጉዳይ? የግንዱ ጉዳይ፣ የግንዱ ጉዳይ ነው።